በእኔ ላይ ሌላ ሰው ደረበሽብኛል በማለት የገዛ ፍቅረኛውን በስለት አንገቷን ቆርጦ የገደለው ግለሰብ በእስራት ተቀጥቷል። በጋሞ ዞን አርባ ምንጭ ከተማ በጉርባ ቀበሌ አስተዳደር ውስጥ ፍቅረኛውን በአሰቃቂ ሁኔታ በስለት አንገቷን በመቁረጥ የገደለው ግለሰብ በእስራት መቀጣቱ ተገልጿል። ተከሳሽ የሆነው ግለሰብ ዮናስ ጫፊቄ የተባለው ግለሰብ ከአርባ ምንጭ ዩኒቨርሲቲ የሚመረቅ በመሆኑ በቦታው ተገኝታ እንድታስመርቀው ፍቅረኛውን ይጠራታል። እሷም የወደፊቱ የትዳር አጋሯ ለዚህ ማዕረግ በመብቃቱ እጅግ በመደሰት ቤት ያፈራውን ቋጥራ አርባ ምንጭ ደርሳለች። በመቀጠልም ተመራቂው ፍቅረኛዋ ተከራይቶ የሚኖርበትን ቤት በማስዋብ ለምርቃቱ ስታዘጋጅም ትቆያለች። የፍቅረኛውን ቤቱን ማስዋብና ለምርቃቱ መጓጓት ከግምት ያላስገባው በቀል በውስጡ የያዘው ተጠርጣሪ በጂንካ ዩኒቨርሲቲ የመጀመሪያ ዓመት ተማሪ የሆነችውን ፍቅረኛውን ወደዚያ ካመራት በኋላ ሌላ ፍቅረኛ በመያዝ እኔን ችላ ብለሽኛል በሚል አቋም ይይዛል። በመቀጠልም ወደ ተከራየበት ቤት ሲገባ ፍቅረኛው ደስ እንዲለው ብላ ያደረገችው ሁሉ በመተው ጭቅጭቅ ይጀምራል። በዚህም ሳያበቃ ሌሊት 7 ሰዓት ሲሆን በስለት አንገቷን በማረድ የግድያ ወንጀል መፈጸሙን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ግለሰቡ ወንጀሉን ከፈጸመ በኋላ ከአካባቢው ሊሰወር ቢሞክርም ፖሊስ ተከታትሎ በቁጥጥር ስር በማዋል የምርመራ መዝገቡን ለዞኑ አቃቤ ሕግ ያቀርባል። ከፖሊስ የምርመራ መዝገብ የደረሰው አቃቤ ሕግም ግለሰቡ ጥፋተኛ በመሆኑ በማረጋገጥ ለጋሞ ዞን ከፍተኛ ፍርድ ቤት ያቀርበዋል። ፍርድ ቤቱም የቀረበለትን ክስ ከተመለከተ በኋላ ጥር 29 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽ ዮናስ ጫፊቄ ጥፋተኛ ነው በማለት በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል ሲል ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ሳውዲ አረቢያ ለፍልስጤማውያን የራሷን ግዛት እንድትሰጥ ኔታንያሁ ያቀረቡትን ሀሳብ ውድቅ አደረገች። ሳውዲ አረቢያ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሳውዲ መሬት የፍልስጤም መንግስት ለመመስረት ይጠቅማል የሚለውን ሀሳብ አውገዘች። የሳውዲ የውጭ ጉዳይ ሚኒስትር ኔታንያሁ በጋዛ እስራኤል የምትፈጸመው የዘር ማጽዳትን ትኩረት ለመቀየር ሙከራ አድርገዋል ሲልም ከሷል። የውጭ ጉዳይ ሚኒስትር አክሎም የፍልስጤም ሕዝብ በመሬቱ ላይ የመጠቀም መብት እንዳለው ማረጋገጥ ሰርጎ ገቦች ወይም ስደተኞች አይደሉም ብሏል። ሳውዲዎችም በሳውዲ አረቢያ ውስጥ የፍልስጤም ግዛት መፍጠር ይችላሉ፣ ብዙ መሬት አላቸው ሲሉ ኔታንያሁ ተናግረዋል። ይኸው የኔታንያሁ ንግግር ከኳታር፣ ዮርዳኖስ፣ ግብጽ፣ የተባበሩት አረብ ኤምሬትስ፣ ኩዌትና ኢራቅ እንዲሁም ስድስት ሀገራት ያሉት የባህረ ሰላጤው የትብብር ምክር ቤት GCC ጨምሮ የአረብ ሀገራት ቁጣ ቀስቅሷል። እነዚህ አደገኛና ኃላፊነት የጎደላቸው መግለጫዎች የእስራኤል ወራሪ ኃይሎች ለዓለም አቀፍና ለተባበሩት መንግስታት ሕጎች፣ ስምምነቶች እንዲሁም የሀገራት ሉዓላዊነት አክብሮት እንደሌላቸው ያረጋግጣሉ ሲሉ የGCC ዋና ጸሐፊ ጃሴም መሐመድ አልቡዳዊ ተናግረዋል። የሳውዲ የውጭ ጉዳይ ሚኒስትር የኔታንያሁ ንግግር በማውገዝ ወንድማማች ሀገራትን እናመሰግናለንም ብለዋል። በጋዛ ፍልስጤማውያን እጣ ፈንታ ላይ የሚደረጉ ውይይቶችም ቀደም ሲል የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ አሜሪካ ጋዛን እንድትቆጣጠር እናም የራሷን እንድትወስድ ባቀረቡት አስደንጋጭ ሀሳብ ፍልስጤማውያን ሌላ ቦታ እንዲሰፍሩ በማድረግም የፍልስጤማውያንን ዘር ማጥፋት እርምጃ ወስደዋል በሚል የአረብ ሀገራት መሪዎች ዘንድ ሙሉ በሙሉ ተወግዟል።